የኢትዮጵያ አበባ አትክልትና ፍራፍሬ ሴክተር በየጊዜው እድገት እያሳየና ለሀገሪቱ ኢኮኖሚ የራሱን አስተዋጽኦ እያበረከተ እንደሚገኝ ይነገራል። በፈረንጆቹ 2022 እና 2023 215,800 ቶን ምርት ወደ ውጭ በመላክ 653 ሚሊዮን ዶላር ማግኘት ተችሏል። ሴክተሩ ከቡና ምርት ቀጥሎ የውጭ ምንዛሬ ምንጭ መሆን የቻለ ሲሆን ዓለም አቀፍ ተወዳዳሪ የመሆን ሰፊ እድሎች እንዳሉት ይጠቀሳል።
ተፈጥሮ ለኢትዮጵያ ብዙ ጸጋዎች ሰጥቷታል። ዓመቱን ሙሉ ፀሐይ ማግኘት እንችላለን። Horticulture product የፀሐይ ብርሃን ይፈልጋሉ፣ ሙቀት ይፈልጋሉ። ገጸ ምድርም ሆነ ከርሰ ምድር ውሃችን በጣም quality የሚባል ነው። በቂ አምራች ኃይል እንደ ሀገር አለን። ለአውሮፓ ገበያና ለመካከለኛው ገበያ በጣም ቅርብ የምንባለን። ከዚህ በተጨማሪ በመንግስት በኩል በጣም ጥሩ የሚባሉ የኢንቨስትመንት ማበረታቻ ስርዓቶች ተቀርጸዋል። የድጋፍ ስርዓቶች አሉ። እነዚህም ትልቅ አስተዋጽኦ አድርጓል። በሌላ መልኩ የአውሮፓ ህብረት የሰጠን privilege አለ። We can export ወደ አውሮፓ ህብረት ገበያ ያለ ኮታ ያለ ታሪፍ ኤክስፖርት ማድረግ እንችላለን። አውሮፓ ላይ የኤሌክትሪክ cost፣ energy cost የምንለው በአጠቃላይ ውድ እየሆነ ነው የመጣው። Labor cost ኡ እየተወደደ ነው ያለው። አማራጭ ማምረቻ ሀገሮች እያዩ ነው የሚገኙት። ኢትዮጵያ በዚህ ረገድ ከዓለም ላይ ካሉት በጣም ጥቂት ሀገሮች ትልቅ እምቅ አቅም ያላት ሀገር ነች ማለት ነው።
በዘርፉ መሪ ተዋናይ የሆነው የኢትዮጵያ አበባ አትክልትና ፍራፍሬ አምራች ላኪዎች ማህበር ዘርፉን የበለጠ ዓለም አቀፍ ተወዳዳሪ ለመሆን የሚያስችሉ የተለያዩ ስራዎችን እየሰራው እገኛለሁ ይላል።
ምቹ የቢዝነስ ምህዳር እንዲኖር ለሆርቲካልቸር ኢንዱስትሪው የምንሰራቸው የፖሊሲ advocacy ስራዎች አሉ። ሁለተኛው በሰፊው የምንሰራው የአቅም ግንባታ ስራ ነው። የአቅም ግንባታ ስራ የምንሰራው በዓለም አቀፍ ደረጃ የሆርቲካልቸር ኢንዱስትሪ ማሟላት የሚጠበቅባቸው የ certification standard ኦች አሉ፣ የ quality management system ኦች አሉ። በአጠቃላይ እነዚህን requirement ኦች ኩባንያዎች አሟልተው እንዲልኩ ማህበሩ ያለፉት ዓመታት ላይ የማይተካ ሚና ተጫውቷል ብለን እናስባለን። ይህም በመሆኑ ኢትዮጵያ ላይ ያሉ ኩባንያዎች በዓለም አቀፍ ደረጃ competitive መሆን ችለዋል። ውሃ ላይ፣ pesticide application ላይ የመሳሰሉት ላይ ሰፋፊ requirement ኦች እየመጡ ነው ያሉት። ያንን adapt እያደረግን አቅም እየገነባን እየሰራን ነው የምንገኘው። Technically ም certification wise ም ብቃት ያለው ኢንዱስትሪ እንዲኖር ማህበሩ ያላሰለሰ ጥረት እያደረገ ይገኛል። በሀገር ውስጥም በውጭ ያሉ partner ኦች አሉን። ክፍተት ባለብን area ላይ specialize ያደረጉ ተቋማቶች እንዲያግዙን እናደርጋለን።
ከዓለም አቀፍ ተቋማትና ባለድርሻ አካላት ጋር በቅንጅት መስራት የዘርፉን ዓለም አቀፍ ተወዳዳሪነት ለማሳደግ እንደሚያግዝ ይነሳል። ከእነዚህ ተቋማት መካከል ትሬድማርክ አፍሪካ አንዱ ሲሆን ሴክተሩ በቴክኖሎጂ እንዲታገዝ ድጋፍ እያደረገ እንደሚገኝ ይገልጻል።
ከ digital system ኡ ጋር የሚጣጣም አሰራር እንዲኖረው ጎን በጎን ድጋፍ ይደረጋል። የ capacity building ድጋፍ ይደረጋል። እንደዚሁም ደግሞ የእርሻና የአበባ ምርት አምራቾችን አቅም በተከታታይ በማሳደግ፣ በቴክኖሎጂ፣ በእውቀት፣ በአመራረት፣ በአስተሻሸግ በማሳደግ ምርቶች፣ አገልግሎቶች ስታንዳርድ ጠብቀው እንዲመረቱ የሚያስችል ስርዓት ፈጠርን ማለት ነው። System ኡን develop ከማድረግ ጎን ለጎን ይህን system ሊቀበል የሚችል የፖሊሲና የሪፎርም ስራዎችንም ከ regulatory ተቋማት ጋር አብረን እንሰራለን።
በቀጣይ ተጠናክሮ እንዲቀጥል ለዘርፉ ማነቆ የሆኑ ችግሮችን ነቅሶ ማውጣትና ምቹ ሁኔታዎችን መፍጠር ይገባል ተብሏል።
ቢዝነስ ምህዳሩን የማስተካከል ስራዎች መሰራት አለባቸው። የሚያስቸግሩ ነገሮች መፈታት አለባቸው። የሰላሙ ሁኔታ መስተካከል መቻል አለበት። የኢትዮጵያን horticulture brand በዓለም አቀፍ ደረጃ promote ለማድረግ ጅምሮች አሉ። የተጠናክሮ መሄድ አለበት። በመንግስት በኩል ሴክተሩን ለመደገፍ እየተቀረጹ ያሉ ስትራቴጂዎች አሉ። እነሱ ቶሎ ወደ መሬት ይወርዳሉ ብለን እናስባለን። ያ መሆን ከቻለ አሁን ካለበት ደረጃ በውጭ ምንዛሪ ገቢ በቢሊዮን ማምጣት ይችላል። በስራ ፈጠራው በሚሊዮኖች የሚቆጠሩ መቅጠር ይችላል ብለን እናስባለን። ለአግሮ ኢንዱስትሪዎችም ሰፊ ግብዓት ማቅረብ ይችላል።